ነው የማየው? አይኔ ነው ወይስ ምንድን ነው የማየው? ተደበላለቀ እኮ እንዳለ ተደበላለቀ። Mix mix አረገችው እኮ ሩታዬ ማለት ነው። ይሄ ምንድን ነው? የዚህ ነው ወይስ የዚህ ነው? ልጁ የማን ነው? ተደበላለቀ። Mix አረግሽው እኮ አቀላቀልሽው ሩታዬ። እዚህ ወይስ እዚህ ወይስ እዚህ? ወይኔ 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 ወይኔ! እናንተ ምንድን ነው የማየው? እኔ እኮ እንደ ጉድ እኮ ይሄን ቪዲዮ እንደው መቼ አልፌው ነው? ይሄን ቪዲዮ አልፌው ነው ወይስ ሰርቼበታለሁ? አስታውሳለሁ ሰርቼበታለሁ መሰለኝ ማለት ነው። ግን አሁን እንደው ሳየው በቲክቶክ ምናምን ገረመኝ እኮ። አሁን ሩታዬ እርጉዝ ናት ታውቃላችሁ። እውነቴን ነው የምላችሁ ሩታዬ አሁን እርጉዝ ነች እንግዲህ እና ልጁ የማን ነው ለማለት ፈልጌ እዚህ ጋር ወላ እዚህ ጋር እንደው ጉድ እኮ ነው እናንተዬዋ፣ ጉድ እኮ ነው። እውነቴን ነው የምላችሁ ጉድ እኮ ነው። ወይ ፈጣሪ ወይ ትዕግስት ስጥ። ያቺ አስገድዶ መድፈር እኮ ነው የምር ነው የምልሽ። አስገድዶ መድፈር በሚዲያ ማለት ነው። የአስገድዶ መድፈር ወንጀል ሰርተሻል ተብለሽ እስር ቤት ከርቸሌ ላይ መወርወር አለብሽ። እውነቴን ነው የምልሽ ሩታዬ ማለት ነው። እውነት በቃ ያስገድዶ መድፈር ወይ ምን ሆነ አሳይ በፈጣሪ ወይ ወይ ሴት ልጅ በአደባባይ እንደዚህ አትሆንም። እንዲሁ ሀራም ነው ሀራም ነው። የምር ነው የምላችሁ። አንቺ እሱ እኮ በግዴታ እኮ ነው ከንፈር ከንፈሩን እያየሽ እኮ የምትሰሚው ማለት ነው። በግዴታ እኮ ነው። አብሬሽማ ተቸግሮ እኮ የምር ተቸግሮ ወይኔ ወይኔ ችግር ብሎ እኮ እንደ እሱ እኮ እዚህ ሚዲያ ላይ ከንፈሩን እንድትሰማ አይፈልግም። እውነቴን ነው የምላችሁ። አይን አፋር ነው። እውነቴን ነው የምላችሁ። አሁን አይን አውጣ እያደረግሽው ነው ማለት ነው። እናንተ ፍቅርዬን አላየሻትም? እንደ ጉንጩን ነው የሳመችው ፍቅርዬ። ፍቅርዬ ጉንጩን ስስም አንቺ ወስደሽ ከከንፈሯ ላይ ግጥም ግጥም። በፈጣሪ ወይ በፈጣሪ ምንድን ነው እናንተ? እና ሩትዬ እርጉዝ ነች በነገራችን ላይ ማለት ነው። እውነቴን ነው የምላችሁ። አስተግፊሩላህ አስተግፊሩላህ። እና እርጉዝ ነች ማለት ነው። እንግዲህ የማን ነው የዚህ ወይስ የዚህ? I don't know አላቅም። እንግዲህ I don't know አላቅም። እንግዲህ በጎቹ ያውቃሉ። እውነቴን ነው። ወፍራ እኮ አርግዛለች እና ተደበላለቀብን እንጂ ማለት ነው። እውነት ተደበላለቀ። የዚህ ወይስ የዚህ አላያትም? እንደ ፍቅርዬ ራሱ ፍቅርዬ ስስመው በደስታ ፍንድቅ ይላል። አበጋዝ አብሬሽ ማለት ነው። ፍቅርዬ ስስመው አብሬሽ በደስታ በቃ ፍንድቅ ይላል ማለት ነው። ሁሉ ነገር ነው የሚስቀው by the way ማለት ነው። ሩታዬ ስስመው ደግሞ አበጋዝን እንዳለ በቃ ቅፍፍ ነው የሚለው። የሆነ በቃ ሰይጣን መጥቶ የሳመው ነው የሚመስለው። እኔ ያየሁትን ነው የምናገረው። ምን አገባኝ እኔ ያየሁትን ነው የምናገረው። ሩታዬ ስስመው ሰይጣን የሳመው መስሎ ቅፍፍ ይለዋል። ሲጀመር እኮ አንቺ ከንፈር ከንፈሩን ነው የምታየው እንዳለ ማለት ነው። ከንፈር እንደ ከካሜራ ጀርባ ታጠግቢ ነው እንደምትመጪው ወደ ካሜራ ፊት ለፊት ወይ ሴት አሰዳቢ እንዴ! ዝም ብለሽ በግዴታ እኮ ነው። እሱ ግንባርሽን ራሱ መሳም አይፈልግም። እዚህ ቪዲዮ ላይ አይታችሁታል አይደለም? በግዴታ ሳመኝ ብላ ሳመኝ ብላ እንትን ብላ ነው እንጂ ማለት ነው መሳም አይፈልግም። ሀታ ግንባሯን ራሱ ሩታዬ ማለት ነው። ምንም ማድረግ አይቻልም። የማይሆን ነው እንግዲህ የማይሆን ነው ማለት ነው። እና በጎችዬ አንዳንድ ጊዜ ሸውራራ ትሉኛላችሁ። ሉሉ እኮ ሸውራራ አይደለችም። አሁን ላይ በነገራችን ላይ ምን መሰላችሁ አይኔ የሆነ ያለቀሰ አንጥሼ ነው ስገባ አነጠስኩ ማለት ነው። ለእውነት ልናገር ስላ ከዛ አይኔ እንትን አለ እንጂ እኔ ሸውራራ አይደለሁም። ሸውራራ ትሉታላችሁ። ሸውራራ እኔ ሸውራራ አይደለም፣ ሉሉ ሸውራራ አይደለችም። እናንተ በጎች ማለት ነው። ሲቀጥል ሲቀጣጥል ምን መሰላችሁ ውዶችዬ ማለት ነው። ምን መሰላችሁና ሀሳቤን ሰረቃችሁት፣ እውነት ሀሳቤን ሰረቃችሁት። So እጄ እንትን የለውም እጅጌ ማለት ነው። እና ማለት ነው ምን መሰላችሁ ውዶቼ፣ ትላንትና እንግዲህ ጽግዬም ወልቀቀቀቅ ብላባታለች ሩታዬ ማለት ነው። ዛሬ አብሬሽና ፍቅርዬ ይመጣሉ። አብሬሽና ፍቅርዬ ይመጣሉ ዛሬ ማለት ነው። እና ውዶችዬ ይሄን አስገድዶ መድፈር በቃ እንከፍታለን ማለት ነው። እውነት ነው የምላችሁ አስገድዶ መድፈር ማለት ነው እንከፍታለን። እውነቴን ነው የምላችሁ ሩታዬ አስገድዳ ነው የምትደፍረው። አበጋዝንም አበጋዝ ነው ከፍቅር ጋር ሲሆን እኮ አብሬሽ የምለው እኔ እኮ አበጋዝ ከሩታ ጋር ነው። አዎ እና ምን መሰላችሁ ሲቀጥል ሲቀጣጥል ማለት ነው ትናንትና ጽግዬ ማለት ነው መልቀቀቀቀለችበት። በቃ ይሄ ነው እኮ አላስከበርሽማ ቤትሽን ሩታዬ ማለት ነው አላስከበርሽማ። ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ወጭ ጥሎ ማልቀስ ይባላል ማለት እና መጀመሪያ ነበረ ቤትሽን ማስከበር ያለብሽ፣ ትዳርሽን ማስከበር ያለብሽ። So ትተሽ ከሄድሽ በኋላ ያችን ብትመጣ ያችን ብትመጣ አይመለከትሽም። Never never give up፣ በቃ አይመለከትሽም ማለት ነው። እውነቴን ነው የምላችሁ እኮ አንድ ሴት የባሏን ቤት ጥላ ከሄደች የፈለገውን ሴት የማምጣት መብት አለው። እሱ ከፈለገ ሄዳለች አይደል? አልፈልግም ብላ ሄዳለች። በቃ መብቱ እኮ ነው ማለት ነው። መብቱ ነው ብያለሁኝ። ሲቀጥል ሲቀጣጥል ፉፉዬና ፍቅርዬ ጥፍት ማለት ይወዳሉ። እጭ ምንድን ነው ስሩ እንጂ መሰደባችሁ አልቀረ፣ መባላችሁ መወቀጣችሁ በቃ አልቀረም አይደለ? So መስራት አለባችሁ ማለት ነው። ፍቅርዬና ፉ መስራት አለባችሁ እንዴ! በባዶ ላጨብጭብ እንዴ? ምንድን ነው? ሲቀጥል ሲቀጣጥል ማለት ነው። እና ሩታዬ ፍቅርዬና አብሬሽ ዛሬ ይመጣሉ እርግጠኛ ወይ ፉፉዬ ይመጣል ማለት ነው። ይመጣሉ፣ ዛሬማ ይመጣሉ። ካልመጡማ እንግዲህ ምንድን ነው ፖሊስ እንልካለን። የምን ሽማግሌ ፖሊስ እንልካለን። እውነቴን ነው የምላችሁ ካልመጡ ማለት ነው። እንዴ እንዴ! እና ማለት ነው ምን መሰላችሁ ውዶችዬ፣ ሩታዬ መጀመሪያ ነበረ ባልሽ መያዝ ያለብሽ አጥብቀሽ። ከሰደርሽው በኋላ ለመሰብሰብ በጣም ከባድ ነው። ገባሽ? አንድ ነገር ለማፍረስ በጣም ቀላል ነው፣ ለመስራት ግን በጣም ከባድ ነው። So አንቺ ራስሽ ፍላጎት ውሽምዬን ተከትለሽ go ብለሻል። ውሽምዬን ተከትለሽ ከባል አስበልጠሽ ውሽምዬ ተከትለሽ ሂደሻል ማለት ነው። አንዲት ባለትዳር ሴት ከባሏ ትዕዛዝ ውጭ የትም ቦታ መሄድ የለባትም። So አዎ መሄድ የለባትም ማለት ነው። እና ቤትሽ ነበረ ቢበድልሽ እንኳን ራሱ በሽማግሌ ወይም በቤተሰቦች ጋር ነው ከቤተሰቦች ጋር ነው መሄድ ያለብሽ እንጂ አንቺ ግን ምንድን ያደረግሽው ውሽምዬ ጋር ነው የሄድሽው ማለት ነው። So ብለሽ ብለሽ ደግሞ ከቤት አመጣሽው፣ ውሽምዬ ከቤት አመጣችሁ፣ በቃ አመጣችሁ። እና ጽግዬ ደግሞ መብቷ ነው፣ እቃሽን ሰብስበሽ ውጪ። ግን አበጋዝዬ ጽግዬ ግን ምንድን ነው አንቺ ግን ማለት አሁን እኮ አብረሽን አፈቅረዋለሁ እያልሽ ነው ማለት ነው። እንደዛ ነው እንግዲህ ያው ድራማው ማለት ነው። እውነት እንዳታደርጉት by the way እውነቱ የአብረሽና የፍቅርዬ ፍቅር ማለት ነው እውነት ነው። ምክንያቱም በጣም ይዋደዳሉ። So የነሱ እውነት ነው። የሌላው ዝም ብሎ ነው በቃ በባዶ ድርቅ ድርቅ ማለት ነው። ጽግዬ ደግሞ አብረሽን አታፈቅረውም። ይህን ታውቃላችሁ። አታፈቅረውም፣ አውቃ ነው አውቃ ነው። እና ጽግዬ በቃ የቤቱ ባለቤት ነው የመሰለችው ሩታ ሳትሆን ማለት ነው። ጽግዬ የቤቱ ባለቤት መስላ በቃ ሙልቅቅቅቅቅቅቅቅለች። ያምርብሻል። ተሞላቀቂ ጽግዬ፣ የኔ ቀብራራ ማለት ነው። ተሞላቀቂ ያምርብሻል። በቃ ፈቅዳ ወዳና ፈቅዳ አይደል ቤቷን እርግፍ አድርጋ አልፈልግም ብላ ጥላ የሄደችው። So ጽግዬ በፍቅርዬ ቤት አብረሽ እንዳትነኪ እንጂ ማለት ነው። በፍቅርዬ ቤት ዘናፈታ ማለት ትችያለሽ ማለት ነው። በጎችዬ ደግሞ ማለት ነው ይሄ እዛ ውስጥ ያለውን እቃችሁን ሙጥጥጥ አድርጋችሁ አስወጡልን። አንፈልግም እኛ በቃ አንፈልግም፣ አስወጡ ማለት ነው። አብሬሽ ለፍቅርዬ በቃ እንትን ይልላታል ሁሉን ነገር ማለት ነው። በአዲስ ነገር በአዲስ መልኩ በቃ ዝግጅት ሶፋውንም ብትሉ ቲቪውንም ብትሉ እንደውም ቀለሙ ራሱ ይቀባል እውነት እና ማለት ነው። ቀለሙ ራሱ መቀባት አለበት የቤቱ ቀለም ማለት ነው። እንቀይረዋለን። So ይህን ኮተታችሁን ሰብስባችሁ አውጡ። ሶፋ እንኳ ይቀመጥ ደህና ነው መሰለኝ። አዎ እሱ ይቀመጥ፣ አብሬሽ ስለገዛው ይቀመጥ ነው። እናንተ ናችሁ የገዛችሁት፣ ቲቪውን ነው እናንተ የገዛችሁት። አዎ ቲቪውን ይዛችሁ ውጡ ማለት ነው። ወይም እንደዛ ነገር እና ሶፋ እንኳ ይቀመጥና በቃ በአዲስ መልኩ ነው ፍቅርዬ ተፈርሾ ምናምን የምትገባው ማለት ነው። ጽግዬ ደግሞ የፍቅርዬ ቤት ነው። ዘና ፈታ ማለት ትችላለሽ። ቀብረር በይበት ማለት ነው። እውነቴን ነው የምልሽ፣ ቀብረር በይበት ቤተሰብዬ። እንግዲህ ትናንትና ደግሞ ሄሉሻዬ 100K ገብታለች፣ አክብረውላታል። ትናንት አይደለም የገባችው፣ የተወሰነ ቀን ሆኗል ማለት ነው። አሁን 101,000 101K ገብታለች። Congra የኔ ውድ። ግጥም ማታ ላቀርብ ነበር ወላ ማታ ሆኖ እኔ ቲክቶክ ላይ አየኋችሁ ማለት ነው። Live ላይ ሄሉ live ላይ አሚ live ላይ ገብታ ስገባ ሄሉንም follow አድርጋታለሁ፣ ግን እንደ አጋጣሚ አሚን አገኘኋት ማለት ነው። እና አላቅም ነበረ ወደ አሁኑ ግጥም እያዘጋጀው ትንሽዬ ግጥም፣ ከዛ ሴትየዋ በር ዘበኛው ይመጣል እንዲከፍቺ ታችሁኝ ምናምን ስትለኝ እንጥሌን ቁርጥ አደረገችው። ከዛም በኋላ ሄድኩኝ ታች ማለት ነው። ላቀርብ ነበር ወላ ላቀርብ ነበረ ማታ live ላይ ማለት ነው። በቲክቶክ ላቀርብ ነበረ እና ቀርና ቀረ ማለት ነው። በቃ እንግዲህ ጨመርመር አድርጌ ወይ ነገ አቀርብላችኋለሁ ማለት ነው። ይሄ ሉዬ የቆንጅየዋ የኩሩዋ የቀብራራዋ ቤተሰቦች ማለት ነው። በጣም ይቅርታ፣ ሰው ቤት ያለ ሰው እንደዛ ነው በቃ። እና ቤተሰብ አሁን እንዲሁ መንገድ ልሄድ ነው ማለት ነው። ከልጅቷ ቤት ልሄድ ነው። Like፣ share፣ subscribe እያደረጋችሁ ዛሬ ከእንቅልፌ ተነስቼ ነው ቪዲዮ እየሰራ ያለሁት ማለት ነው። አለቀቀኝም እና በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Like፣ share፣ subscribe አድርገው የሄሉሻዬ ግጥም ነገ ይቀርባል ማለት ነው። ወዳችኋለሁ ሁላችሁንም፣ በጎቹንም ሁሉንም እንዋደዳለን እኮ አሁን እንዋደዳለን። አዎ ወዳችኋለሁ።